بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الأمين صلى الله عليه وعلى آله وصحبه أجمعين. أما بعد፣ ውድ የተከበራችሁ የተወደዳችሁ የዩቲዩብ ቻናል ተከታታዮች በያላችሁበት ሰላማችሁ ይብዛልኝ። እንደምን አላችሁ? እንግዲህ ትናንት የጀመርነው ደርሳችን ወይም ደግሞ ባለፈው ስለ ረመዳን መምጣቱን አስመልክቶ እንዴት እንቀበለው፣ كيف نستقبل رمضان፣ ረመዳንን እንዴት እንቀበል፣ እንግዳ እየመጣ ነው። እንግዳ ደግሞ ዝም ብሎ እንደው እንደ ጉሰሰስ ያለ ቤት ቆሸሸ ቤት አይገባም፣ ጸዳ ያለ ቤት ነው የሚገባው። ይህን እንግዳ እንዴት እንቀበለው፣ እንዴት ቤታችንን እናጽዳ፣ እንዴት ውስጣችንን እናጽዳ የሚሉትን point ኦች እያየን ነበር የነበረው። ታስታውሱ ከሆነ ሁለት point ኦችን አንስተናል። እንግዲህ ረመዳን ሲመጣ የመጀመሪያ እንዴት ልንቀበለው ይገባል ከሚሉ point ኦች የመጀመሪያው ረመዳን በመምጣቱ ደስ ሊለን ይገባል። ምክንያቱም ሰሓቦች በጣም ይደሰቱ ነበር። እንዳውም ከመምጣቱ 6 ወር ቀድመው ረመዳንን اللهم بلغنا እያሉ ረመዳንን ዱዓ ያደርጉ ነበረ። ያኔ ረመዳን እንዳደርሳቸው ማለት ነው። ረመዳን ከወጣ በኋላ ደግሞ ቀሪዎቹን ወራቶች ደግሞ አላህ በረመዳን የሰራነውን ስራ ሁሉ ተቀበለን እያሉ አላህን ሱብሓነሁ ወተዓላ ይለምኑ ነበር። በሁለተኛ ደረጃ ያየነው ደግሞ ፕሮግራም ማውጣት እንዳለብን፣ ረመዳን ውስጥ ልንሰራቸው የምንችሉ ስራዎችን ቀድመን ማውጣት እንዳለብን አይተን ነበር የነበረው። በሶስተኛ ደረጃ የምናየው እንግዲህ በረመዳን ውስጥ ተጠቃሚዎች እንደሆን በመምጣቱም ደስ ብሎን ጀዶልም ካወጣም በኋላ ይህ ረመዳን የሚባለው ነገር ምንድን ነው? የራሱ የሆነ ትልቅ የሚያደርገው ሚዛ ምን አለ? የሚሉትን ነገሮች ቀድመን ማወቅ። ፈዳኢል ረመዳንያ፣ ረመዳን ውስጥ ሲሰሩ ተወዳጅ የሆኑ ስራዎችን ማወቅ። ከዛ ቀድመን ግን የረመዳን ፈድሉ፣ ትሩፋቱ፣ ችሮታው ምንድን ነው? ረመዳንን ልዩ የሚያደርገው ነገር ምንድን ነው? ረመዳን ልዩ ነው። በምን ይለያል? ረመዳንን ልዩ የሚያደርገው ነገሮችን አንድ ሁለት ብዬ አንድ ሰባት point ኦችን እጠቅስላችኋለሁ ዛሬ ኢንሻአላህ። በሶብር በትዕግስት ተከታተሉኝ። የመጀመሪያው ረመዳን ركن من أركان الإسلام ነው። ረመዳን ከ أركان الإسلام ወይም ደግሞ ከኢስላም ማዕዘናቶች አንዱ ነው። ትልቅ ከሚያደርጉት፣ ለረመዳን ትልቅ ቦታ እንድንሰጠው፣ ለረመዳን ሒርስ እንዲኖረን ከሚያደርጉ ነገሮች አንዱ ركن من أركان الإسلام፣ ከኢስላም ማዕዘናት መካከል አንዱ ነው። አብደላህ ብን ዑመር ረዲየላሁ ዐንሁ ባወሩት ሐዲስ ላይ ነቢዩ ስ ሰለም ይላሉ፣ بني الإسلام على خمس፣ ኢስላም በአምስት ነገሮች ላይ ተገነባ ካሉ በኋላ አንዱና አራተኛው ላይ የተጠቀሰው وصوم رمضان፣ ረመዳንን መጾም የሚል ነው። የረመዳንን ወር አንዱ ከፍ ከሚያደርጉት ነገሮች ምንድን ነው? ኢስላም የተመሰረተበት ነገር መሆኑ የረመዳን ትልቅ ቦታ እንዲሰጠውና ትልቅ ቁም ነገር የያዘ መሆኑን የምንረዳበት ነው። በሁለተኛ ደረጃ ቁርአን የወረደበት ወር መሆኑ፣ ረመዳን ቁርአን የወረደበት ወር ነው። ቁርአን ራሱ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ይላል። شهر رمضان ብሎ ማለት ያ ቁርአን የወረደበት ወር ነው ይለናል። ራሱ ቁርአን ነው የሚነግረን። አላህ ሱብሓነሁ ወተዓላ ይነግረናል። ቁርአን ማለት ምን ማለት ነው? በእያንዳንዱ ሐርፍ በንባቡ 10 ሐሰና የሚከፈለው፣ ትርጉሙን ብናቀውም ባናቀውም ልብ ልንል የሚገባው ነገር ቁርአንን ማንበብ፣ ቁርአንን በማንበብ ከአዝካር ሁሉ ትርጉሙን እንኳ ባናቀው አጅር የምናገኝበት ማለት ቁርአን ነው። ይህ መመሪያችን የዱንያም የአኼራም መመሪያ የሆነው ቁርአን በዚህ ወር ነው የወረደው። ቁርአን ያ ሐቢቢ፣ ቁርአን የዚች ዓለም መመሪያ፣ ለአኼራ መሻገሪያ፣ ስናነበው እንደ ዒባዳ የሚሆን፣ ሁሌ ባነበብነው ቁጥር ናፍቆትን የሚጨምር መጽሐፍ በዚህ ወር ነው የወረደው። ረመዳንን ታላቅ ያደርገዋል። ሶስተኛ ደረጃ ለይለቱል ቀድር በዚህ ወር ውስጥ መገኘቷ፣ ليلة القدر خير من ألف شهر የተባለች ለይለቱል ቀድር በዚህ ረመዳን ውስጥ ነው የምትገኘው። አሽረል አዋኺር መጨረሻው አካባቢ፣ በተለይም የውትር የውትሮቹ ቀናቶች ላይ 21፣ 23፣ 25፣ 27፣ 29፣ በእነዚህ ቀናቶች ውስጥ ለይለቱል ቀድር ትገኛለች። خير من ألف شهر ነው የተባለችው። ከ1000 ወር ትበልጣለች። 1000 ወር ወደ ዓመት ሲቀየር ወደ 83 ዓመት ከምናምን የሚሆን እድሜ ያለው ሰው ከሚሰራው መልካም ስራ በላይ የተወደደች ሌሊት በዛ ውስጥ አለች። ዑለማ ምን ይላሉ? አንዳንድ ዑለሞች ምን ይላሉ? ለይለቱል ቀድርን የተወፈቀ ያገኘ ሰው 100 ዓመት የቆየ ሰው ወይም ደግሞ 98 እስከ 100 የሚሆን እድሜ ያለው ሰው የሚሰራውን ኸይር ስራ ያገኛል ይላሉ። እንዴት የሚል ጥያቄ አታነሱም? ማንም ሰው ከቡሉግ በፊት ወይም ደግሞ ከ15 ዓመት በፊት ሂሳብ የለም። እስከ 15 ዓመታችን ድረስ ምንም ነገር የለም። ያችን ለይለቱል ቀድር ካገኘናት ደግሞ የ83 ዓመት ወንጀል ታስምራለች፣ ወይም ደግሞ 83 ዓመት ከተሰራው ኸይር ስራ በላይ ትበልጣለች።
ስለዚህ 83 ሲደመር 15 98 እስከ 100 ዓመት ያለው ሰው በኸይር ስራ ላይ ብቻ ያሳለፈ ሰው፣ እንግዲህ ወንጀል ሳይሰራ ኸይር ብቻ እየሰራ ያሳለፈ ሰው፣ 100 ዓመት የተቀመጠን ሰው እድሜ የሰራውን ስራ ከዚህ የተሻለ የሆነች ብናድርና ብናገኛት ይችል ሌሊት ያለባት ወር ነው። ረመዳን ታላቅ ነው ወንድሞቼ። ሌለቱል ቀድር ለማግኘት አላህ ጥረት የምናደርግ፣ አላህ ቁዋ የሚሰጠን ያደርገን። ዱዓ እያደረግን ሌለቱል ቀድር ለማግኘት ጥረት ማድረግ አለብን። ኢንሻአላህ ቦታው ላይ ስንደርስ በሰፊው የምነጋገር ይሆናል። ሌላውና አራተኛው በረመዳን ውስጥ የጀነት በሮች ይከፋፈታሉ። አላህ አላህ አላህ! የጀነት በሮች ይከፋፈታሉ። የጀሃነም በሮች ይዘጋሉ በሙሉ። አጂብ ነው። ጀነት ሰሓቦችም እኛም አንቢያዎችም ከኛም በታች ያሉት ከኛም በላይ ሁሉም በየትኛው የመጨረሻ ሀደፍህ ምንድን ብትለው ጀነት ነው የሚልህ። ሐተል ኩፋር ገነት ይሉሃል። እችን ጀነት ለማግኘት የምንለፋው የምንጥረው ሀያታችን በሙሉ ቁምጥምጥ እስከምንል የምንናፍቃት ጀነት በዚህ ወር ውስጥ ሁሏም በሮቿ ክፍት ይደረጋሉ። አቢ ሁረይራ ረዲየላሁ አንሁ ባወሩት ሐዲስ ምን ይላሉ? تفتح فيه أبواب الجنة፣ ነቢ ስ ሰለም ማለት ነው ያሉት። تفتح فيه أبواب الجنة፣ በዚህ ወር ውስጥ የጀነት በሮች በሙሉ ይከፈታል። وتغلق فيه أبواب النيران፣ የእሳት በሮች በሙሉ ይዘጋሉ። ሰባቱም የእሳት በሮች ይዘጋሉ። وتصفد فيه الشياطين፣ ሸያጢኖች ዋና ጠላታችን ለበኒ አደም ለአደም ልጆች አስቸጋሪ በጣም እኛን ተንገብግቦ እሳት ለመዶል ጥረት እያደረገ ያለው ሙጅሪም አካል ሸይጣን በዚህ ወር ውስጥ ይታሰራል። وتسلسل ጥፍር ተደርጎ ይታሰራል። ሸይጣን በረመዳን ይታሰራል። ባላጋራችን ለእኛ ዋና ጠላት عدو لكم ብሎ አላህ ሱብሓነሁ ወተዓላ ለእኛ ገልጾታል። ዋና ጠላት በየትኛውም አጋጣሚ የሚጥረው የሚያስበው እኔ እናንተን እኔና አንቺን እኛን ጀሃነም ለማስገባት የሚጥረው ጠላታችን በዚች ምድር ላይ ታላቁ ጠላታችን ሌትም ቀንም እኛን ጀሃነም ለማስገባት የሚጥረው አካል በዚህ ወር ይታሰራል። ታዲያ ረመዳን ትልቅ አይደለም ሀቢቦቼ? ረመዳን ትልቅ አይደለም? ይህን ወር ልንናፍቀው አይገባም? ለዚህ ወር ወደፊት ልንጣደፍና ናፍቆት ሊይዘን አይገባም? መዘጋጀት አለብን። ሌላው እዚሁ ሌላ ሐዲስ አቡ ሁረይራ ባወሩት ምን ይላሉ? إذا جاء رمضان፣ ረመዳን የመጣ ጊዜ فتحت أبواب الجنة፣ የጀነት በሮች በሙሉ ይከፈታሉ። فتحت superlative degree ነው፣ ወይም ደግሞ ሙባለጋ በጣም ያኔ ተከፍቶ ያለ ማለት ነው። ስምንቱም የጀነት በሮች ይከፈታሉ። وغلقت أبواب النار፣ የጀሃነም በሮች በሙሉ የእሳት በሮች በሙሉ ይዘጋሉ። شوفوا وصفدت الشياطين፣ ሸያጢኖች ጥፍር ተደርገው ይታሰራሉ። ሸያጢን። ረመዳን يا شباب፣ ረመዳን يا أحبتي في الله፣ ወላሂ ታላቅ ወር ነው። ራሳችንን የምንለውጥበት ከአላህ ሱብሓነሁ ወተዓላ ጋር የምንታረቅበት ታላቅ ወር ነው። በመምጣቱ ደስ ሊለን ይገባል። በአምስተኛ ደረጃ ረመዳን ለየት ከሚያደርጉት ነገሮች አንዱ النفل تعتبر كالفرض፣ ነፍል ሰላት ማንኛውም ነፍል ስራ ወይም ደግሞ ትርፍ ስራዎች ሱናዎች እንደ ፈርድ ነው የሚቆጠሩት። ሁለት ረክዓ ውዱ አድርገህ ሰገድክ፣ ልክ የሱብሂ ፈርድ እንደ ሰገድክ ይታሰብልሃል። والفرض يعتبر ك70 فرضا፣ ፈርድ ደግሞ ፈርድ ሶላት ወይም ደግሞ ማንኛውም ፈርድ ግዴታ የሆኑ ስራዎች እንደ 70 እጥፍ፣ አንድ የአስር ሰላት ሰገድክ 70 አስሮችን እንደሰገድክ፣ አንድ የፈጅር ሰላት ሰገድክ 70 ፈጅሮችን የሰገድከውን አጅር አላህ ሱብሓነሁ ወተዓላ ያቀላል። أضعافا مضاعفة ያልኳችሁ ለዚህ ነው። እጥፍ ድርብ እንደ ንያችን እንደ ውስጣችን ጥራት ደግሞ ከዚህ በላይም ሊጨምር ይችላል። أحبتي في الله፣ ይሄ ወር ከባድ ወር ነው፣ የተለየ ወር ነው። እኔም አንተም አንቺም ሁላችንም ልንጓጓለት ወደፊት ልንጣደፍ ይገባል። ወላሂ ረመዳን ገብቶ ምህረት ካላስገኘን፣ አላህ ሱብሓነሁ ወተዓላ በረመዳን ወር እንዲያዝንልን ካለመንነው እድለ ቢሶች ነን። እውነቴን ነው የምላችሁ። ረመዳን እንዳያልፈን አደራ። የፈለግነውን ያክል busy ብንሆን ጊዜያችንን ተጠቅመን ረመዳንን ማግኘት አለብን። ወንድሞቼ እህቶቼ አደራ። ሌላው ረመዳንን ለየት ከሚያደርጉት ነገሮች አንዱ በረመዳን የሚከፈት አንድ ባብ አለ። باب خاص للصائمين፣ ለጾመኞች ብቻ ኻስ የሆነ አንድ ባብ አለ። ልዩ ባብ ነው። ልዩ በር ነው። ማንም አይገባበትም፣ ጾመኞች ብቻ። ያ በር በዚህ ወር ነው የሚከፈተው። إن في الجنة بابا፣ ነቢያችን ስ ሰለም ይላሉ፣ إن في الجنة بابا፣ በጀነት ውስጥ አንድ ባብ አለ ይላሉ።
يقال له الريان፣ ስሙ ምን ይባላል? ረያን ይባላል። አረያን፣ አረያን ሷኢሞች ብቻ የሚገቡበት ባብ። يدخل منه الصائمون፣ ጾመኞች ብቻ ይገቡበታል። ጾመኛ የሚለው ነገር ባለፈው ተነጋግረናል። አላህ ሱብሓነሁ ወተዓላ የእኛ ምግብና መጠጥ መተው ምንም ውሸትን፣ ቀውለ ዙርን፣ ሌሎች ነገሮች እስካልተሆኑ ድረስ ቦታ የለውም በእኛ ጾም ብለናል አይደለ? አሷኢሙን የሚለውን ትርጉም በደንብ እንግባው። አይናችንን ከሐራም ነገር እይታ ጠብቀን፣ አፋችንን ከመጥፎ ንግግር ጠብቀን፣ ብልታችንን ጠብቀን፣ እጃችንን፣ እግራችንን፣ ጆሮአችንን ከሐራም ነገሮች ጠብቀን፣ ሐላል ከሆኑ ነገሮችም ተጠብቀን፣ እነ ምግብ እነ ውሃ ሶብር አድርገን አላህን ሱብሓነሁ ወተዓላ ኢማናን ወእሕቲሳበን አጅር ይከፍለናል ብለን ጾመን ከዋል አሷኢሙን ከሚለው ውስጥ እንገባለን። እዛ ባብ ውስጥ እንገባለን ኢንሻአላህ። የውመል ቂያማ ነው ይሄ ባብ እንግዲህ። يدخل منه الصائمون يوم القيامة፣ የውመል ቂያማ በቅያማ ቀን ጾመኞች ይገቡበታል። لا يدخل منه أحد غيرهم፣ ከነሱ ውጭ የሆነ አንድም ሰው አይገባም። ጾመኞች ብቻ ናቸው የሚገቡት። يقال እዛ ጀነት ውስጥ ምን ይባላል? أين الصائمون፣ እነዛ ጾመኞች የት አሉ? أين الصائمون፣ ጾመኞች የት አሉ? فيقومون፣ ይህን ሲባል እነሱ ቶሎ ብለው መልስ ይሰጣሉ፣ ይቆማሉ። فيدخلون፣ ጀነት ውስጥ ይገባሉ። እዛ ባብ ውስጥ ይገባሉ። ባቡ ረያን لا يدخل أحد غيرهم፣ እዛ ባብ ላይ ምንም አይነት አዲስ ሰው ወይም ሌላ ሰው ሊገባ አይችልም። فإذا دخلوا أغلق፣ ከገቡ በኋላ ይዘጋል። ከጾመኞች ውስጥ ያሉ ሰዎች ስለማይገቡበት። فلم يدخل منه أحد፣ ከሱ ባብ አንድም ሰው አይገባም፣ ጾመኞች ብቻ። ወዳጆቼ፣ ዘመዶቼ፣ ወገኖቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ ረመዳን ታላቅ ወር ነው። ረመዳን እንዳያልፈን። ረመዳን ካለፈን እድለ ቢሶች ነን። እውነቴን ነው የምላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወቅት ሚንበር ላይ ሆነው መላኢካው ጅብሪል ምርቃን እየመረቃቸው አሚን አሉ። አሚን አሚን አሉ። ከዛ መካከል ምንድነው፣ አንድ ሰው ረመዳንን አግኝቶ ወንጀሉ ሳይማርለት የወጣ ሰው ይሄ እድለ ቢስ ይሁን። ይሄ ከባድ እርግማን ነው። ስለዚህ ወንድሞቼ እህቶቼ፣ ረመዳን 11 ወር የተጨማለቅንበትን፣ 11 ወር ያጠፋነውን ትልቁንም ትንሹንም ከባኢር ሰጋኢር ያልሰራነው ወንጀል የለም። ኢላ ማ ረሒመ ረቢ፣ አላህ ሱብሓነሁ ወተዓላ የማረን ቢሆን እንጂ። ስለዚህ ከዚህ ወንጀላችን ተመልሰን አላህን ሱብሓነሁ ወተዓላ ለመነነው ተውበት አድርገን ከባብ አረያን ከሚገቡ ሰዎች ለመሆን ጥረት ማድረግ አለብን ወንድሞቼ እህቶቼ። ሌላውና ሰባተኛው በዚህ ወር ውስጥ ለየት የሚያደርግ አንድ ነገር አለ። ተስተግፊሩነ አልመላኢካ፣ መላኢካ ምህረት ትጠይቃለች። ለማን? ሊሷኢሚን፣ ለጾመኞች። መላኢካዎች ለጾመኞች ምን ያደርጋሉ? እስትግፋር ይጠይቃሉ። አላሁመ እግፊር ለሁም እያሉ ይጠይቃሉ። መላኢካ ማን ናቸው? ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን፣ የታዘዙትን ብቻ የሚሰሩ፣ አንዲትም ማዕስያ የማይሰሩ፣ ጾታ የሌላቸው፣ የማይበሉ፣ የማይጠጡ የአላህ ሱብሓነሁ ወተዓላ መልካም ፍጡሮች ለእኔና ላንተ ዳዕዋ ያደርጋሉ። ለእኔና ላንተ ዱዓ ያደርጋሉ። ለእኔና ላንተ እስትግፋር ይለምናሉ። በትክክል ጾማችንን ከጾምን። ሊሷኢሚን ሐታ ዩፍጢሩ፣ እነዛ ጾመኞች እስከሚያፈጥሩ ድረስ። ተስተግፊሩነ አልመላኢካ፣ መላኢኮች ዱዓ እስትግፋር ይለምናሉ። አላህን ሱብሓነሁ ወተዓላ እስትግፋር እንዲያደርጉ ለኛ ይለምናሉ። ሊሷኢሚነ ሐታ ዩፍጢሩ፣ እነዚህ ሷኢሞች እስከሚያፈጥሩ ድረስ፣ እስከምናፈጥር ድረስ፣ ጾም ጾመን እስከምናፈጥር ድረስ መላኢኮች ለእኛ ምህረትን ይለምኑላል። ወንድሞቼ እህቶቼ፣ ረመዳን እንዲህና መሰል ፈዳኢሎች አሉት። ዝም ብሎ ወሩ አልገዘፈም። ዝም ብሎ ትልቅ አልሆነም። እንዲህና የመሳሰሉ ነገሮች በውስጡ ከባባድ ነገሮች ስላሉ ነው። ሌሎችም አሉ። እነ ፈትሁ መካ የተከፈተበት በዚህ ነው። ኢስላም ነስር ያገኘበት የበድር ጦርነት በዚሁ ወር ነው የተካሄደው፣ ረመዳን 17። ሌሎችም በርካታ ነገሮች በዚህ ወር ውስጥ ተካሂደዋል። በዚህች አጭር ፕሮግራም ብዙ ነገር ማውራት አንችልም። ስለዚህ ወንድሞቼ እህቶቼ፣ እናንተ ኪታቦችን አንብቡ፣ ነገሮችን ሰፋ አድርጉ፣ PDF ኦችን እየፈለጋችሁ አንብቡ፣ ራሳችሁን ዕልማችሁን ጨምሩ እንጨምር። አላህ ሱብሓነሁ ወተዓላ ረመዳንን አድርሶ ከሚጾሙት ከሚጠቀሙት ባቡ ረያን የሷኢሞች የሚገቡበት ወይም ደግሞ ጾመኞች ብቻ የሚገቡበት ባብ በዛ በጀነት ውስጥ አለ። እዛ ውስጥ ከሚገቡት አላህ ያድርገን። ስምንቱም የጀነት በሮች ተከፍተው ማን ነው ወደኔ የሚገባ፣ ማን ነው የአላህ ሱብሓነሁ ወተዓላ ምህረት ለምኖ አላህ ምሮት ወደኔ የሚገባ እያሉ ይለምኑናል። የእሳት በር በሙሉ ተዘግቶ ሸያጢኖች ታስረው፣ ሸይጣን ማለት እኔ እናንተን ጀሃነም ለመግባት ሌት ከቀን እየጣረ ያለ፣ አላህን سبحانه وتعالى ባጠመምከኝ ይሁንብኝ፣ لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ثم لا تجد أكثرهم شاكرين ነው ያለው። በቁርአን ዝቷል። ከቀኝም ከግራም ከኋላም ከፊትም እመጣባቸዋለሁ። ثم لا تجد أكثرهم شاكرين፣ አንድም አመስጋኝ የምታገኘው አካል የለህም፣ ሁሉንም ጀሃነም አስገባቸዋለሁ ያለ አካል ነው። እዛ ላይ እንግዲህ إلا الصالحون إلا المخلصون إلا الصائمون ይገባል። ወንድሞቼ እህቶቼ ጥረት እናደርግ። አላህ سبحانه وتعالى እኔንም እናንተንም ኸይር ነገር ይወፍቀን። እንግዲህ ስላስረዘምኩባችሁ አፉ በሉኝ። ፕሮግራሙን ከወደዳችሁት like አድርጉት፣ share አድርጉት፣ comment ጻፉ። ጥሩ ነው መልካም ነው በሉ። ከዚህ ባለፈ ደግሞ ለፕሮግራሞቻችን አዲስ የሆናችሁ አካሎች ካላችሁ የዩቲዩብ ቻናሌን subscribe አድርጉ። አላህ سبحانه وتعالى እኔንም እናንተንም ረመዳን አድርሶ ጾሙን ተቀብሏቸው ከመልካም ባሮቹ አድርጓቸው በየቀኑ ከእሳት ነፃ ከሚያወጣቸው ባሮቹ አድርጎን ጀነትን ይወፍቀን። وبالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።